ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
አብዱ፣ ዛሬ የምንወያየው በህገ መንግስታዊነት ላይ ነው። በሀገራችን ስራ ላይ ያለው ህገ መንግስት legitimacy ወይንም ተቀባይነት ረጅም ዓመታት ሲያወዛግብ ቆይቷል። ዛሬም ቢያንስ ላለመስማማት መስማማት ላይ የተደረሰ አይመስልም። ይሄንን ስል እንግዲህ በዚህኛው ሚዛን በኩል ቁጥሩ በርከት ያለ፣ በዚህኛው አነስ ያለ አልልህም። አንተ በዚህ ህገ መንግስት ላይ ተመርኩዞ ይሄንን እንደ ህጋዊ መሰረት ወይንም መነሻነት በመቀበል ወደፊት የህዝብን ይሁንታ በማግኘት ለመለወጥ አመቺ ሁኔታ መፍጠር ይቻላል ትላለህ።
ልክ ነው።
እሺ፣ ለህገ መንግስታዊነት አብረህ አያይዘህ መንግስት፣ ፖለቲከኞች፣ ልሂቃን የሚባሉት፣ ህዝብ የምንባለው፣ የሲቪክ ማህበራት ሚናችን ምን መሆን አለበት አብረህ እንድታየው ፈልጌ ነው። ያለውን ክርክርና መፍትሄውንም።
ዋናው መነሻችን እንግዲህ የትም መቼም ጊዜ ማለት ዛሬ ሰኔ 30 2011 ዓመተ ምህረት ሆነ ትናንትና መጋቢት 2008 ዓመተ ምህረት ወይ አውቄ ነው ወደዛ የራቅኩት፣ ወይም ደግሞ የካቲት 1999 ዓመተ ምህረት ላይ መሰረታችን ሰላማዊና ህጋዊ ትግል ነው። ያን ጊዜ ትግል ማለት አይቻልም ይሆናል። የጨዋታው ህጉ ህጋዊ፣ ሰላማዊና ዲሞክራሲያዊ ትግል መሆን አለበት ነው ምን ጊዜም ቢሆን። እንደውም መራቅ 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 ከተፈለገ 1948 ዓመተ ምህረት ህገ መንግስትን እኮ መሻርና በፓርላማውን መበተን አያስፈልግም ነበር። በዛ ጊዜ 1967 ዓመተ ምህረት ላይ ደርግ ጊዜያዊ ወታደራዊ አስተዳደር ደርግን ሲያቋቁም በመጀመሪያው አዋጁ ላይ ህገ መንግስቱንም ሲያግድ ከዛ በኋላ በየአመቱ አንደኛው ዓመት በዓል፣ 10ኛው ዓመት በዓል እየተከበረ በነበረበት ጊዜ ንጉሠ ነገስታዊውን ስርዓት ናድኩት ያለው ውሸት እኮ ነው። የመጀመሪያው አዋጅ ላይ ንጉሱ ይህ ሸምግለዋል፣ አልጋ ወራሹ ግን ውጭ ሀገር ካሉበት መጥተው እዚህ እስኪነግሱ ድረስ ጊዜያዊ ወታደራዊ አስተዳደር ሁለቱንም የርዕሰ መስተዳድሩንም የርዕሰ ብሔሩን ስራ ይሰራል እስከዛ ድረስ ተብሎ 67 68 መጋቢት ላይ የኢዲዩና የምናምኑ እያስገመገመ ሲመጣ ነው ንጉሠ ነገስቱን መቅረትና የንጉሳውያን ቤተሰብን title ራስ ልዑል ምናምን የሚለውን የሻረው እንጂ እንትን አላደረገም ነበር። ስለዚህ በዛ ህገ መንግስትም ውስጥ በህገ መንግስቱም ውስጥ አገሪቷን ሰላማዊ፣ ዲሞክራሲያዊ፣ ህጋዊ ትግል ማካሄድ ይቻል ነበር። ህገ መንግስቱ ውስጥ የተዘረዘሩት መብቶች፣ ህገ መንግስቱ ውስጥ የተሰደሩት መብቶች ለኢትዮጵያ ለጊዜው ሁኔታ ቀርቶ ለአሁንም ቢሆን ከጨነቀ የሚጠቡ አልነበሩ። የስርዓት ለውጥ ንጉሠ ነገስታዊ ስርዓት monarchy ን እናደርጋለን ቢባልም በህገ መንግስቱ ውስጥ ሆኖ ማሻሻል የሚከለክል ነገር ያለው አይመስለኝም። ህገ መንግስት ማሻሻል ማለት በዛው በ monarchy ውስጥ ማለት አይደለም። የደርግ ህገ መንግስት የሚባለው የሰማንያውም አይነት እና ህጋዊና ሰላማዊ ትግል የተገቢነት ጉዳይ 67 ዓመተ ምህረት የካቲት 11 ቀን ወደ ጫካ ሲገባም ይሰራ ነበረ። አዲስ አበባ ውስጥ ያሉትን ህብረ ብሔራዊ ፓርቲዎች ደርግ አፈር ካበላ በኋላ ብሔራዊ ትርታ ያላቸው ፓርቲዎች ወደዛ በመግባታቸው ምክንያት እዛው የቀናቸው 17 ዓመት ደግሞ ቀና አይባልም እኮ። 17 ዓመት ስትወጊ ስታዋጊ ንብረት ሲወድም ሲወድምብሽ ስታወድሚ ቆይተሽ እንደገና ግንባታ ውስጥ መግባት ትክክል እኮ አይደለም። ሌላው ቢቀር ተቃዋሚዎች እንኳን ለደርግ እርዳታ አትስጡ፣ ለደርግ እንደዚህ አታድርጉ፣ በኋላም በኢህአዴግ ጊዜ እንደዚህ አታድርጉ ሲባል መንግስትን ቢያሽመደምድም ህዝቡን እኮ ይጎዳል። እና አፍርሶ እንደገና መስራት ውስጥ የሚባል ነገር በዛ ጊዜም ተቃውሞ ሊቀርብበት የሚችል ጉዳይ ነው።
በጣም
እንኳን ዛሬ
ሌላ መፍትሄ ሊመጣ ይችል ነበር ነው።
አዎ ሰላማዊ ትግል ምናምን። አሁን ደግሞ በተለይ ከለውጡ በኋላ፣ ከለውጡ ማለት ከዓለማዊ ለውጥ በኋላ፣ ከሶቪየት ህብረት ምን በኋላ የሰላማዊ ትግል ፋይዳ እጅግ በጣም እየበዛ ምን እየበዛ ከናካቴውም የአማጽያን ወታደር ይሄ ሚሊሻ የምድር ጦር የምናምን ያላቸው ሳይሆን እነ ስሪላንካን አይነት የአየር ኃይል የነበራቸውም ወደ ሰላማዊ ትግል የመጡበት ዘመን ነው። እና አሁን ደግሞ በህዝብ ትግል፣ በህዝብና በወጣቶች ትግል፣ ከኢህአዴግም ውስጥ ደግሞ ተራማጅ ለውጥ ፈላጊዎች ፍንጭጭ ብለውም ይሁን ተፈልቅቀው የወጡበት ቦታ ላይ እና ሌሎቹም ደግሞ ወደዚህ የመጡበት ቦታ ላይ ሰላማዊ ትግል እናደርጋለን ሲባል በቀደም ዕለት ዶክተር አብይ እንዳሉት እውነትም ጦር ይዘው የነበሩ ሰዎች እዚህ ሲመጡ ተፈራረሙም አልተፈራረሙም፣ ፊርማውን ለእኛ አሳዩን አላሳየኑም፣ የኤርትራን የጦር ሜዳ አምቦ ላይ ሊያመጡት እኮ አይደለም የተስማሙት ቢሉም አንቀበላቸውም እንጂ የጦር ሜዳውን የመጫወቻውን ስታዲየም ሊለውጡ አይደለም እኮ እዚህ ሀገር የመጡት። እና ባይሆን ምንድን ነው የሚደረገው እነዚህ ወታደሮች፣ ምንድን ነው የሚደረጉት እነዚህ ሰዎች የሚለው የጥቅም ጉዳይ ሳይሆን ያው ሲዋጋ የነበረ ሰው እንደዚህ የሚሆነውን ነገር ለማድረግ ስምምነት ማድረግ አለባቸው እና አዎ፣ ለብዙ ላድ ማድረግ፣ አዎ።
ለብዙ ጉዳይ rehabilitate ማድረግ እንግዲህ ከጦርነት ወጥቶ አንድ ሰው ወደ ሰላማዊ ሁኔታው ሲገባ ያንን እንደገና መልሶ ማቋቋምና በስነ አእምሮ ደረጃ መገንባት ያስፈልጋል።
የህይወት መንገዱን ሁሉ ማድረግ አዎ፣ የህይወት መንገዱን መቀየር ነው።
ያስፈልጋል። አዎ።
እና 10 ያህል የታጠቁ ኃይሎች ወደ ኢትዮጵያ ገቡ፣ በዚህን ያህል የሚገመት ሰዎች ወደዚህ ገቡ ሲባል ብዙ ነገሮች አቀባበል እንኳን ይደረጋል። ማለት ሻንጣ ለመፍታት ምናምን ለማድረግ መሰናዶ ያስፈልጋል። እና አሁን ደግሞ ከለውጡ በኋላ እጅግ በጣም ብዙ ነገሮች እያስቸገሩ ነው። እነዚህ ለውጡ የፈጠራቸው ነው አይደለም ሌላ ጥያቄ ነው። እና እዚህም እዛም እየገነፈለ እየተዘረገፈ ያለው ግጭትና ግርግር ባለው ማዕቀፍ ውስጥ ሕግንና ስርዓትን ወደ ተከተለ ትግል መመራት አለበት። ይሄም አለዛ ከዚህ ውጭ ጨዋታው ፈረሰ፣ ዳቦ ተቆረሰ የሚባል ከሆነ በማን ሕግ መሰረት እንስራ? ሁሉም ይሄ ነው የኔ መጫወቻ፣ የሁሉም እኔ ነኝ፣ ይሄ ነው የኔ ቁማር መጫወቻ ማሽን ቢል ቁማር መጫወትም እንኳን ሕግ አለው ነው የምልሽ። እና ይሄ ድብ ድብ እንጫወት እንኳን ቢል ዘውድ ወይም ጎፈር የለም፣ ዘውድና ጎፈር አይደለም፣ እኔ ደግሞ ባለ ሶስት እንደዚህ የሚባል ጨዋታ አለኝ የሚለውን በዛ መስማማት አለብን።
ነበር እንግዲህ።
ምን ሲሆን ነው አንቺ የምታሸንፊ? ምን ሲሆን ነው እኔ የተሸነፍኩ የሚል? ስለዚህ በዚህ እንዳናፍር ማለት ነው። ጨዋታው ውስጥ ማፈር የሚባል ነገር እንዳይኖር እንዳናፈር በዚህ በጨዋታው ሕግ መጠንቀቅ አለብን። ስለዚህ አንደኛ ነገር እነዚህ ጉዳዮች የድሮ ዕዳዎቻችን ናቸው። ምን ምክንያት እንዳላቸው
ራሱ ቃሉ አብዱ ትግል የሚለው ቃል መሳሪያ አንስቶ የታገለውም ትግል ነው የምንለው።
ትግል ነው።
በሰላማዊ መንገድ
በሰላማዊ መንገድ የሚደረገውም ትግል ነው። ሰላማዊ ሰልፍ ማድረግም ትግል ነው።
ትግል ነው።
አቤቱታ ማቅረብም ትግል ነው። እንደውም ዋናው ጥያቄ ደርግ ወድቆ ኢህአዴግ ሲመጣ ኢህአዴግ ከደርግ ይሻላለሁ ሲል ትልቁ ማሳያው ማሰሪያው ፓርላማ ይኸው 5 ጊዜ ተመረጠ፣ ቀለበት መንገድ ይኸው እንደዚህ አይነት ተሰራ የሚል ሳይሆን የህዝብ ጥያቄ፣ የህዝብ ብሶት፣ የህዝብ ቅሬታ ወደ ጠበንጃ የሚሄድበትን መንገድ ዘግቻለሁ፣ በሰላማዊና ዲሞክራሲያዊ መንገድ የሚፈታበትን መደላድል አብጅቻለሁ። ከዚህ በኋላ ጥራኝ ዱሩ የሚል ሰው የለም። ባሩድ የሚሸትበት ምክንያት የለም። ከተራ የወንጀል ክስ ጀምሮ ሌላው ሁሉ ሪፈረንደም ላድርግ፣ ምርጫ ላድርግ፣ ትምህርት ቤት ውስጥ monitor ልቀይር፣ የፕሬዝደንቱ ምርጫ ትክክል አይደለም የሚሉት ጥያቄዎች ሁሉ ስርዓት ባለው መንገድ እንዲፈቱ አድርጌያለሁ። ይህንን ያህል መሰባሰብ፣ ይህን ያህል የህዝብ ምልአት ፈጥሬያለሁ፣ ማህበር የማቋቋም ነገር አድርጌያለሁ የሚባል ነገር ይመጣል። እና ይሄንን ነው እንግዲህ ትግሉ ስንል ትግል ሰላማዊውም ነው እና ወደ ህግና ስርዓትን ወደ ተከተለ ነገር ልምራው ነው። እና ብዙ ሰው የሚጮህበት መንግስት ህግ በላይነት የሚባለውና ይሄ ብዙ ጊዜ የተነጋገርንበት ህግ ማስከበር አልቻልክም፣ እነዚህን ሁሉ ሰዎች ጠርተህ ኑ ተጫወቱ ብለህ ማሊያቸውንም አናቅ፣ ታኬታቸውንም አናቅ፣ ምንም አናቅ እና እነዚህን ሰዎች ወደ ህግና ስርዓት ወደ ተከተለ ትግል መምራት አልቻልክም ብሎ እኮ ነው የሚቆጣ የነበረው።
አብዱ ይቅርታ፣ ወደ ህገ መንግስቱ እንደገና እንምጣና መቼም ህገ መንግስት በእያንዳንዱ ቤት እየተዞረ የእያንዳንዱ ሰው ሀሳብ እየተጠየቀ አይደለም። በተሻለ መንገድ ከሌሎቹ ህገ መንግስቶች በተሻለ መንገድ ይሄኛው ውይይት ተካሂዶበታል። ይሄን የሚቀበለው አለ፣ የማይቀበለው አለ።
አዎ፣ እሱ እንኳን አከራካሪ ነው። በተሻለ መንገድ ውይይት ተደርጎበታል። የደርግም ህገ መንግስት ያንኑ ያህል ተሰራጭቶ ተደርጎበታል።
ልክ ነው።
ያ የውይይቱ ስፋት ህዝባዊነቱንና ዲሞክራሲያዊነቱን አያረጋግጥም። እና የደርግም ህገ መንግስት 80 ዓመተ ምህረት ላይ እሱም ላይ ተሳትፌያለሁ ማለት እንደ ህዝብ ነው የምልሽ። የዚህም ተሳትፌያለሁ፣ በንቁ ተከታትያለሁ። እና እንደውም እዛ አንዳንዱ እኮ እንዲህ አይሻልም ወይ የምትዩ ነው። ለምሳሌ ወለጋ ነበርኩ፣ ቀበሌ ምናምን ውስጥ ተራ መንደር የመጡት ሰዎች አወያዮቹም የሚገርሙ ትላልቅ ሰዎች ናቸው። እና ወንዶችና ሴቶች እኩል ናቸው ተብሎ በኋላ የተደረገው ህገ መንግስት ሴቶች ከወንዶች ጋር እኩል ናቸው የሚል ነበረ። ምንድን ነው ደግሞ እንደዚህ ብትሉት ሴቶች ከወንዶች ጋር እኩል ናቸው የምን ቅብጣት ነው? ሴቶችም ከወንዶች ጋር እኩል ናቸው ልክ አይደለም። ወንዶችም ከሴቶች ጋር እኩል ናቸው ትክክልም። ወንዶችና ሴቶች እኩል ናቸው ይባል ተባለ። ምንድን ነው ይሄ craftsmanship እንኳን የዛሬው ህገ መንግስት በዚህ አይደለም ምለካው ያንሳል ብዬ ሴቶች ከወንዶች ጋር እኩል ናቸው ነው የሚለው።
አዎ
ይቀፋል እኮ። እኔ ከአንቺ ጋር ነው የምሰራው ማለትና አንቺ ከኔ ጋር ነው የምትሰሪው ማለትና ሁለታችን አንድ ላይ ነው የምንሰራው ማለት የተለያየ ነገር ነው። ከመዓዛ ጋር ነው የምሰራው ማለት ዝቅተኝነትን ያመለክታል። እሷ ከኔ ጋር ነው የምሰራው ማለት ጥጋብን ያመለክታል። አይደለም እንዴ?
አዎ አብረን ነው የምንሰራው።
እና አብረው ነው ማሰራው ማለት የጨዋ ልጅ ቋንቋ ነው። በቃ ያን ያህል ቋንቋውን እንኳን ውሰጂው። ይሄ ብቻ አይደለም፣ በጣም በጣም ይሄ draftsmanship ኡ በጣም ረቂቅ ነው እና በዚህ እየለካሁት አይደለም። እና ዛሬ ምን ብዙ ነገር ይነገራል እኮ አሁን እንዴ ኢትዮጵያ ሕዝብ ያጸደቀው ምናምን እየተባለ ይመጣል። አይ አላጸደቀም። የእጅ አዙር ብቻ ሳይሆን ቀጥተኛ ቁጥጥር የነበረበት ከኢህአዴግም ብቻ ሳይሆን ከህወሓት ቁጥጥር ያልወጣ ህገ መንግስት ነበረ ሲባል ሲጀምር ደግሞ እንዴ የአሜሪካ ህገ መንግስትስ ምን ያህል ሰው ተወያየበት? እንደውም 2/3 የሆነ ሰው እኮ ነበረ ማለት ባሮች አይከለክሉ ማለት። የጃፓን ህገ መንግስቱም እኮ አሜሪካኖች ናቸው የሰጡት የሚባል መከራከሪያውም ሁሉ ሲመጣ እናያለን። ለማንኛውም በዛ አይደለም እና ይሄ ህገ መንግስት
አይበጀንም እንዲህ አይነቱ መከራከሪያ ግን እሺ። ታዲያ አብዱ እንመለስና ወደኋላ ይሄኛው ህገ መንግስት በአብዛኛው ዋና ተዋናይ የነበሩት በወቅቱ እንግዲህ ምናልባት ኦነግና ኢህአዴግ ናቸው አደለ?
አዎ
እና ሌሎች ደግሞ እንደዚሁ በብሔር ደረጃ የተደራጁ የፖለቲካ ፓርቲዎች ነበሩ ሽግግር መንግስት ውስጥ። ስለዚህ እነሱ የቃኙት ነው ቢባል እና የሌሎች ሀሳብ አልተካተተበትም መባሉ ትክክል ነው ወይ? ቀይርስ ሲባል ይህንን እንደ ምክንያት አድርጎ ነው ወይ የሚቀየረው?
okay። አሁን እንግዲህ እንኳን ዛሬ እነዚህ ሰዎች ተሰራጩበት የደርግን ስርዓት አፍርሰን እንደዚህ አይነት ነገር አመጣን እየተባለ ይቅርና በንጉሠ ነገሥቱም ዘመን እሳቸው የሰጡን እሳቸው እኮ አይዋሹም። እኛ ለምናውቀውና ለምናምን ህገ መንግስት ሰጠንሃለሁ። በዛም ውስጥ ህጋዊና ህገ መንግስታዊ ሆኖ መኬድ ይቻላል። ምርጫ ማካሄድ ይቻላል። በምርጫ ማካሄድም እንደዚህ አይነት ስልጣን ማደላደል ይቻላል ነው የምልሽ። አሁን ይሄን ህገ መንግስትን አሁን ባለው ግድ የለም እንተው። ምክንያቱም እንደገና ይሄንን ህገ መንግስት አሽቀንጥሮ መጣል ያ የተለየ ውጤት ላይ መድረስን አያረጋግጥም። ደግሞ ነገ ትናንት የደርግ ህገ መንግስት እንደተባለው ዛሬም ደግሞ የኢህአዴግ ህገ መንግስት እንደሚባለው ነገም ደግሞ የሌላ ህገ መንግስት የሚባል ይመጣል እና በመጣ ቁጥር እያሽቀነጠሩ መጣል ሳይሆን በዚህ ህገ መንግስት መሰረት ህጋዊና ዲሞክራሲ የሆነ እና እሱንም የማሻሻል ስራ እየተሰራ ይሄዳል።
እንግዲህ የተፈጠመ አይደለም ይሄ ህገ መንግስት ማሻሻል ይቻላል የሚል
ይቻላል። ማንም ህገ መንግስት ደግነቱ ይሄ የህገ መንግስት principle ነው። ማንም ህገ መንግስት ማንም ትውልድ አሁን እኛ ያለነው ትውልድ እኛ የኢትዮጵያ ህዝቦች ብሔር ብሔረሰቦች ብንልም ለሚቀጥለው ትውልድ ለሚቀጥለው ለመጪው ትውልድ የሚታሰርበት ሰንሰለት ቋጥረንለት አንሄድም። በዛ ምክንያት እንኳን በቃ በዚች ትንሽ logic ምክንያት እንኳን ህገ መንግስት ይሻሻላል። ህገ መንግስት ይሻሻላል። እርግጥ ህገ መንግስት ውስጥ ማሻሻል ነገር የሚባል ነገር አለ ህገ መንግስት ውስጥ። አሁን ለምሳሌ eternity clause የሚሉት አለ። ዘላለማዊ ድንጋጌ የሚባል አለ። ጀርመኖች አላቸው፣ አንቀጽ 1ና 70 ምናምን አካባቢ ላይ በአርጀንቲናዎች አሏቸው። እና ስለዚህ ለምሳሌ አሁን አንቺ በየፕሮግራምሽ መጀመሪያና መጨረሻ ላይ ኢትዮጵያ ለዘላለም ትኑር ስትይ ይህንን eternity clause እየጠቀስሽ ነው። የኢትዮጵያ ውስጥ አንድ የማይለወጥና ዲሞክራሲያዊና ሪፐብሊካዊው ስርዓት አይለወጥም ማለት ነው። እና አሁን የጀርመን ህገ መንግስት አንቀጽ 1ንና eternity clause ይሉታል። ቢሺ ጊዜ ቢያለውጡት እዛ ውስጥ ያለውን ዲሞክራሲያዊ ስርዓት ማሻሻል አይቻልም።
ቋሚ
ቋሚ ነው። በቃ ህገ መንግስቱ ቢሻሻል አሁን ለምሳሌ የኛ በምን እንደተነሱ ባላቅም አንቀጽ 1ን የሚገርም ድንጋጌ ነው፣ ስያሜ ነው የሚለው የኢትዮጵያ ህገ መንግስት።
መሰረቱ ነው።
ህገ መንግስት ለምን አላነብልሽም? ይህ ህገ መንግስት ፌዴራላዊና ዲሞክራሲያዊ የመንግስት አወቃቀር ይደነግጋል። በዚህ መሰረት የኢትዮጵያ መንግስት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ በሚል ስም ይጠራል ነው የሚለው። እና አንቀጽ 1 የኢትዮጵያ መንግስት ስያሜ ነው የሚለው። እና አንቀጽ 93 ስትሄጂ የአስቸኳይ ጊዜ አዋጅን የሚመለከተው ድንጋጌ አስቸኳይ ጊዜ በታወጀበት ጊዜ፣ አስቸኳይ ጊዜ አዋጅ እርምጃ በሚወሰድበት ጊዜ የማይነኩ ህገ መንግስታዊ ድንጋጌዎች መካከል አንዱ መብት ብሎ ለዛውም አንቀጽ 1ን ይላል። ስያሜ ነው እሱ፣ መብት አይደለም። ምን ማለት ነው? በሌላ አነጋገር ፈለጉም አልፈለጉም ፌዴራላዊው ዲሞክራሲያዊው ሪፐብሊካዊው ስርዓት ግን አይነካም በክፉ ቀን ጊዜ ማለት ነው። Almost eternity clause ማለት ነው። አትነካውም ይሄንን ማለት ነው። እና በአንድ በኩል ህገ መንግስት ማሻሻል ማለት ዝም ብሎ አይሻሻልም፣ ጥብቅ ነው። ህገ መንግስትን ማሻሻል ማለት አይሻሻልም ሲባል የዚህ ህብረተሰብ መዓዛና የአብዱ generation ለልጅ ልጆቻችን የሚሆን ቀንበር ጭነው ይሄዳሉ ማለት አይደለም። ጊዜ ይለወጣል፣ እነሱም ያደርጋሉ። ባይሆን እንዳልኩሽ እንደዚህ አይነት ዲሞክራሲያዊውን ነገር እሱንም በእጃቸው ነው ያለው። እና መንግስት ህግህን አክብር ሲባል የዚህ ጥያቄ አንደኛው መልኩ ለተጋበዙት ሰዎችም ከእስር ለወጡም ሰዎች እዚህም ላሉት ሰዎች የጠራኋችሁ፣ የጋበዝኳችሁ፣ ከእስር የለቀቅኳችሁ፣ ምህረት የሰጠኋችሁ፣ ጠመንጃችሁን ይዛችሁ በአውሮፕላን ይዣችሁ ተሸክሚያችሁ የመጣችሁ እዚህ ሀገር ውስጥ በሰላማዊና ዲሞክራሲያዊ መንገድ ልትታገሉኝ እንጂ ሜዳ ልለውጥ አይደለም፣ የደርሶ መልስ ግጥሚያ አይደለም ብሎ ነው። እና ተጫዋቾቹም ህጋዊና ዲሞክራሲያዊ ትግል እናደርጋለን ሲሉ ህገ መንግስትህን አክብር፣ ህገ መንግስቱ ውስጥ ተማመኛ የተሰጠባቸውን መብቶችና ነጻነቶች አክብር፣ አስከብር፣ መንግስታዊ ህገወጥነትና አጥፊነት ተጠያቂ ይሁኑ፣ ሳይጠየቁ መቅረት እዚህ ሀገር ይከልከል ከሚል ትግል የበለጠ ምን የተሻለ ትግል አለ? ኧረ አይበቃንም የዚህ ህገ መንግስት ከተባለ አዎ፣ በዚህ መሰረት ደግሞ ህገ መንግስቱን የሚያከብር፣ በህገ መንግስት የሚገዛ፣ በማለው በተገዘተው የሚሰራ መንግስቱ ሲኖር ህገ መንግስቱ የበለጠ እየበለጸገ ምን እያደረግን ይሄዳል። የህገ መንግስቱ ድንጋጌ እኮ የህገ መንግስታዊ ድንጋጌዎች እና ምኖች አሁን ብዙ ጊዜ ብዙ ጊዜ ደጋግሜ ማነሳው ገደብ ያለባቸው ነው። መብት ፍጹም አይደለም ይባልልሻል። አዎ ፍጹም አይደለም። ፍጹም የሆኑ መብቶች አሉ። ለምሳሌ መግረፍ ፍጹም የሆነ መብት ነው። በምንም ምክንያት ቢሆን ጠላት ቢሆን አገር ባጠፋ አልገረፍም። መግደል ካለ የሞት ፍርድ ካለ እገደላለሁ እንጂ የሞት ፍርድ በሌለበትም አገር ደግሞ መግደል የህይወት መብት ፍጹም ነው ማለት በድንገት ከምትዩ በስተቀር። እና ኢትዮጵያ ውስጥ ገደብ የማድረግ ድንጋጌዎች ከ1945 ዓመተ ምህረት ጀምሮ በ1948 ህገ መንግስትም ጭምር በ1948 ዓመተ ምህረት በአውሮፓውያን አቆጣጠር በ Universal Declaration ውስጥ የነበረው ድንጋጌ ነው እዚህ እንደገና የተጻፈ ከ1945 ዓመተ ምን ያደርጋል? ይህንን ጉዳይ የሚገራው የሚያብራራው ምን የሚለው ፍርድ ቤት አጣንና ነው እንጂ። እና እነዚህን ህገ መንግስታዊ መብቶች ከተጠቀምን በዚህ ህገ መንግስት መሰረት እየተረማመድን የበለጠ ቦታ ለመሄድ እንችላል። እሱ ብቻ አይደለም። አሁን አንዳንዶቹ ዋናው የጥበብ መጀመሪያ የትግል መነሻ ይሄ ህገ መንግስት ይሁን የምንልበት ምክንያት አለ። ለምን ገና ይሄ ህገ መንግስትን አሟጠን ምን ብለን አልተጠቀምንበትም። የበለጠ ይሻሻላል። ጥሩ፣ እሱን እስከምንጠቀምበት አሟጠን እስከምንጠቀምበት ድረስ ይቆይ፣ እሱ ሌላ ነገር ነው። አሁን ለምሳሌ ምንድን ነው ዋናው የዚህ ህገ መንግስት ህይወትና ነፍስ? የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት ማለት ዲሞክራሲያዊ ሪፐብሊካዊ ነው ማለት ነው። መንግስትን እኮ መታገል ያለብህ ይሄንን አገር ዲሞክራሲያዊ አድርገው፣ ሪፐብሊካዊ አድርገው፣ ፌዴራላዊ አድርገው ማለት ነው። ነን ወይ ብለው ነው መጠየቅ ያለበት። ምን ማለት ነው ይሄ? ዲሞክራሲያዊ ማለት ምርጫና የህዝብ ፈቃድ የተግባባበት ነጻና የተተካከለ እኩል የሆነ የህዝብ ውክልና አለ ወይ? ምርጫዎቹ እውነት ምርጫ ናቸው? መንግስታዊ አውታራት ከቡድን ታማኝነት ነጻ የሆኑ ገለልተኛ ናቸው ወይ? ገዢው በህዝብ ድምፅ የሚወጣና የሚወርድበት ስርዓት አለን ወይ ማለት ነው ዲሞክራሲያዊ ማለት። ሪፐብሊክ ማለት ደግሞ ህዝብ በመረጠው መሪ ይተዳደራል ወይ? ህዝብ ተወካዮችን፣ ተወካዮች አስፈጻሚውን መቆጣጠርና መግራት ችለዋል ወይ? ህዝብ ራሱን በራሱ በእንደራሴዎቹ አማካኝነት እያስተዳደረ ነው ወይ? መንግስታዊ ስልጣን ከህዝብ ሿሚነትና ጠያቂነት ተገናኝቷል ወይ? የፌዴራሉና የአካባቢ የስልጣን መንበሮች የአገሪቱ የየአካባቢውና የክልል የፌዴራል ምክር ቤቶች የህዝብ ውክልና፣ የህዝብ ልብ፣ የጠያቂነት ድፍረትና ነጻነት ተወክለው የሚፍለቀለቁባቸው የሚለወሱባቸው ናቸው ወይ ነው ወይ? ትናንትና 547 ያለው ፓርላማ ተሰብስቦ ጠቅላይ ሚኒስትር አብይ አህመድ ሪፖርት ሲያቀርቡ የተገኙት 370 ምናምን ናቸው። እነዛ ወንበሮች ያሉበት ሰዎች ክፍት ስማቸውን መጥቀስ ይችላሉ። ክፍት ስማቸውን እንኳን አያለሁ። እነዛ ሰዎች እኮ ተመርጠው ነው የሄዱት። የት አሉ አይባሉም እንዴ? የነዛ ውክልና የት ላይ ነው ያለው? የማይመጡ ሲፈልጉ የሚመጡ ህዝብ ግን እንደዛ ብሎ አይደለም የላካቸው። ስትፈልግ ሂድ፣ ዛሬ አትሄድ፣ ዛሬ ራስ ምታት ይዞኛል ብለህ ቅር አይደለም። እዛም ያለው ሰው የዚህ ህዝብ ውክልና እኮ ቀረ፣ ምን ይሻላል፣ ምን ይላል ነው። እርግጥ ምርጫው 1 ዓመት 2 ዓመት ስለቀረው በዚህ ምናምን ተብሎ ሊሆን ይችላል። ግን እንደዚህ የሚሆን አይደለም።
ህዝብም ደግሞ የት ነበርክ ማለትም መቻል አለበት።
ባለበት ግን ያው አያስፈልገኝም ብሎ
እሺ አብዱ፣ እንግዲህ ከህገ መንግስታዊነት ጋራ ደግሞ አብረህ ብታነሳቸው ምናልባት የዚህ የ civil military ውን control የሚያደርግበት መንገድም እሱስ አይደለም ወይ? ህገ መንግስታዊነት አንዱ ቁም ነገር አይደለም ወይ?
ልክ ነው፣ ልክ ነው።
የፖሊስን
ባለፈው ጊዜ እንዳለው እንግዲህ ወታደር ማለት ሲቪሉ ማለት በዚህ በምክር ቤቶችም ውስጥ ሪፐብሊካዊ ዲሞክራሲያዊ ባልነው ምክር ቤቶቻችን ውስጥ ነጻነት፣ ልበሙሉነት፣ መብት የሚላወስበትና የሚፍለቀለቅበት ምናምን ውስጥ የሚወሰነው ነገር በትዕዛዝ የሚደርሰው ሰራዊት ማለት ነው። በቃ ይሄን ነው እና ተኩስ የሚለው፣ ለዚህ ጉዳይ ዘመቻ ሄድ የሚለው፣ ይሄንን ጉዳይ አጥቃ ይሄንን የሚለው ሲቪሉ ነው። ለዚህ ነው ሲቪል መከላከያ ሚኒስትር እና ደግሞ ገዢው በምርጫ የተመረጠው ጠቅላይ ኤታማዦር ሹሙ የሆነው። እና አንዳንድ ጊዜ እንደውም ስለተለመደ አሜሪካም ውስጥ ኦባማ ያደርጉታል ስለተባለ፣ አሜሪካም ውስጥ ትራምፕ ሰላምታ ይሰጣሉ ስለተባለ ነው እንጂ አብይ የወታደር ልብስ መልበስ የለባቸው።